ሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የዜራና ቲዩብ ተከታታዮች በሙሉ ቤተሰቦቼ ውዶቼ እንዴት ናችሁ? የሀገር ልጆች፣ እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ገበያ ይዣችሁ ልውጣ ብዬ የሆነ ጠቃሚ ነው ብዬ ያሰብኩትን ነገር ለእናንተ share ላረጋችሁ መጥቻለሁ። ምክንያቱም ብዙዎቻችን እቃ በመግዛት፣ እነዚህ ኤሌክትሮኒክስ እቃ በመግዛት ወደ ሀገራችን ይዘን እንገባለን። ነገር ግን አንድ ጥንቃቄ መውሰድ ያለብን ነገር አለ። ብዙ ሰዎች ላያውቁት ይችላሉ ብዬ አስባለሁ። ምክንያቱም ዝም ብለን ሁሉም ቦታ የሚሰራ መስሎን ኤሌክትሮኒክስ እቃ ይዘን እንገባለን ማለት ነው። ጥንቃቄ ማድረግ አለብን። ስንወስድ ግን ሀገራችንን ብንገዛ የተሻለ ነው ብዬ አምናለሁ። ምክንያቱም ከዚህ በፊትም ቀረጡ ምኑ የተለያየ ነገር ስላለ ወጪ ስለሚበዛባችሁ እዛው ባለው ዋጋ አወዳድራችሁ መግዛት ትችላላችሁ።
Staff announcement. Paging for any ladies section staff. Any ladies section staff, please proceed to customer service.
ጥራት ያለው እቃ፣ አሪፍ እቃ ማለት ነው። ይህም ለማለት የፈለኩት እንደ አጋጣሚ washing machine ለመግዛት ወይም غسالة በአረብኛው ማለት ነው፣ በአማርኛው ደግሞ የልብስ ማጠቢያ ማሽን ልገዛ ሲሄድ ለራሴ ማለት ነው፣ አንድ የገጠመኝ ነገር አለ። እሱ ምንድን ነው? የ frequency፣ rated frequency የሚለው ማለት ነው። እዛ ሊሰራ የሚችለው 60 50 የሚል አለ እና ያ 60 50 አላገኘውም። እዚህ ሀገር ብቻ የሚሰራ ነው፣ 60 ነው ማለት ነው rated frequency የሚለው ማለት ነው። የእንትኑ የስዊቹ መጠን አይደለም፣ የቮልቴጁ መጠን ሳይሆን 50 60 የሚል። የትኛውም የኤሌክትሮኒክስ እቃ ስትገዙ 50 60 የሚለውን አይታችሁም ብትገዙ ጥሩ ነው። ምክንያቱም እዛ ሊሰራ የሚችለው በዛ መልኩ ነው ማለት ነው። 60 ብቻ ከሆነ እንዳትገዙ። ገባችሁ አይደለ? ከ220 በላይ ሆኖ ቮልቴጁ ማለት ነው። ነገር ግን 60 ብቻ ከሆነ እዛ አያገለግልም። ያ ማሽን ብዙ ቦታ ከሶስት ከአራት market ሄጄ፣ አሁን ያለሁበት ሉሉ የሚባል ትልቅ market ነው። ነገር ግን ሂታቺ ብቻ የሚለው የሂታቺ ምርት ነው እዛ ሊሰራ የሚችልና መጠቀም የምንችለው ማለት ነው። ይሄው እንደማሳያችሁ ማለት ነው። ቁጭ ብሎላችኋል አለ ከጀርባው የእያንዳንዱ የኤሌክትሮኒክስ እቃ ላይ በምን ያህል ቮልቴጅ እንደሚሰራ፣ በምን ያህል frequency እንደሚሰራ ተቀምጦላችኋል። አያችሁ አይደል? ይኸው 60 HZ ይላል። አያችሁ rated frequency ማለት ነው። እና ሳትሸወዱ ይሄንን ነገር አጣርታችሁ ግዙ። ተሸክማችሁ ሄዳችሁ ወጪ አውጥታችሁ ላይሰራ የሚችልበት አጋጣሚ ስላለ ካልሰራ ደግሞ ምን ዋጋ አለው? አያችሁ አይደል? Offer አለው፣ በደንብ discount አለው። ነገር ግን እዚህ ሀገር ብቻ የተሰሩ ብዙ ማሽኖች አሉ። አሁን የምታዩት ሂታቺ የሚለው አውቶማቲክ ነው። ነገር ግን አዲዩም አለ ማለት ነው። ዝም ብሎ ማጠቢያው አለ እና እንደነገርኳችሁ የሂታቺ ምርት ብቻ ነው ይሄ ማለት ነው። አውቶማቲክ ነው፣ ግን አውቶማቲክ ለሀገራችን አስፈላጊ ነው ብዬ አላስብም። ምክንያቱም ሳሙና ለመቆጠብ አንዱ ልብስ ባጠብንበት አንደኛውን ስለምንጨምር economically ችግር ስላለብን የ automatic غسالة አስፈላጊ ነው ብዬ አላምንም። እንደኔ አንዴ አጥቦ አንዴ ስለሚደፋ ማለት ነው። አቅሙ ያለን ሰዎች መግዛት እንችላለን። ይሄ ግን ምርት ቆንጆ ምርት ሆኖ ወደ አገርም ሄዶ መስራት ይችላል ማለት ነው። ሌላው ይኸው فرن እንዳሳየኋችሁ فرن ማለት ይሄ የጋዙ ማለት ነው። ይሄንን እንዳያችሁት አያችሁት አይደለ? ውድ ነው። 3000 ምናምን ብር ነው። የኢጣሊ ምርት አለ፣ የቱርክ ምርት አለ። ቆንጆ ቆንጆ ምርቶች ባለ አምስት አይን ነው ማለት ነው። የአምስት ምድጃ ያለው ነው። እንዳያችሁት በጣም ውድ ነው። ይሄንን calculate አድርገን ወደ አገራችን ወስደን ብንመነዝረው በጣም ብዙ ብር ስለሚሆን እዛው መስራት መግዛት እንችላለን። ሌላው ይሄው የኬክ መስሪያ ወይም የሊጥ ማብኪያው ማለት ነው። ይሄ blend የሚያደርገው የፈለግነው ነገር። ይሄ ካኖድ የሚለው በጣም ቆንጆ ምርት ነው። በጣም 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 wow የተባለለት ነው። ብሩም በጣም አያስቀምስም፣ ውድ ነው ማለት ነው። እንዳያችሁት 1000 ምናምን ብር ነው ማለት ነው አንዱ የመፍጫ ማለት ነው፣ የሊጥ ማብኪያ ማለት ነው። እነዚህ የምታዩት ቡርብ ነው የሚለው ይሄ ምርቱ አላቀውም። ሞሊኒክስ እኔ የምመሰክርለታለሁ። ከዛ በፊት ገዝቼ ተጠቅሜዋለሁ። ካኑድም በጣም ምርጥ ነው። በሌላም ነገር በብስኩት መጥበሻም ተጠቅሜዋለሁ። ሌላው ይሄው እንዳያችሁት ኮኮናት አይቻለው ለመግዛት። ይሄው የኢትዮጵያን ስጋ አለ። ትልቅ market ነው ሉሉ ማለት፣ ግን ርካሹ ስጋ ማለት የኢትዮጵያ ስጋ ነው። ከሚገርማችሁ ነገር ግን በጣም ጣዕም ያለው፣ የሚጣፍጥ፣ ጥሩ ቃና ያለው ስጋ ነው። ግን እንዳያችሁት ረከስ ብሏል እዚህ ሳየው ካሉት የሌላ ሀገር ስጋ ጋር ማለት ነው። እና ከሚገርመው ነገር ጣፋጭ ሆኖ ግን ትንሽ ወደድ ማለት ነበረበት። ያው አያችሁ አይደለ ለሀገሬ ሳዳላ። ያው በዚህ መልኩ የበዓል ገበያ ወጥቼ በዛው ያገኘሁትን ያየሁትን ለእናንተ ይጠቅማችኋል ብዬ ያልኩትን ነው share ሳረጋችሁ የነበረው ማለት ነው። እንዳትሸወዱ፣ ማሽኑን ስትገዙ ሌላም ኤሌክትሮኒክስ እቃ ስትገዙ 60 50 መሆኑን አረጋግጡ። ያ frequency የሚለው ማለት ነው። እንደዚህ እንዳያችሁት ማለት ነው። ይሄ እነዚህ በሙሉ አውቶማቲኮች ናቸው። አያችሁ አይደለ? አውቶማቲክ የምንላቸው ኤልጂ ቆንጆ ምርት ነው። ሂታቺ፣ ቶሺባ ምናምን አሉ ማለት ነው። ግን አውቶማቲክ ሳይሆን እናንተ የምትፈልጉት አውቶማቲክ ከፈለጋችሁም ይሄው አይከን የሚለው አለ፣ ኤልጂ አለ፣ ሂታቺ አለ፣ ብዙ አይነት አለ። ግን ዋናው ምንድን ነው? ኢትዮጵያ ሄዶ ይሰራል ወይ አይሰራም? ገባችሁ አይደለ? አይሰራም። 60 ነው በብዛት፣ 60 HZ የሚለው ካለ አይሰራም ማለት ነው። እዩት እንዳሳየኋችሁ፣ ቅድም እንዳሳየኋችሁ ማለት ነው። ድጋሚ ግልጽ ለማድረግ ነው ማለት ነው። ይሄው ከ4000 ብር እስከ ከ4399 ብር ይሄው በጣም ቅናሽ አለው። አውቶማቲክ ነው ግን አውቶማቲክ ለመቆጠብ፣ ሳሙና ለመቆጠብ አይሆንም እንዳያችሁት ማለት ነው። ይኸው 60 HZ ነው የሚለው እና ስጠይቃቸው ምንድን ነው ያሉኝ፣ እዚህ ሀገር ብቻ ነው የሚሰራው፣ ከዚህ ሀገር ውጪ አይሰራም፣ ከሂታቺ ከሚለው ምርት ውጪ። ቅድም በቀይ
እና ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። በሌላ ቪዲዮ እንደምንገናኝ።